ሰላም ጤና ይስጥልን ክቡራትና ክቡራን የትሪቡን ስፖርት አድማጮቻችን፣ እንዴት ናችሁልን? በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ተወዳጁ ፕሮግራማችሁ ትሪቡን ስፖርት ጀምሯል። ቻምፒየንስ ሊጉ ተመልሷል። Knockout stage እውነተኛው ፍልሚያ አሁን ይጀምራል። ወደ ሩብ ፍጻሜ ለማቅናት ትንቅንቁ ይጀምራል። ሊቨርፑል በጣም አስፈሪ ከሚባሉ ስታዲየሞች መካከል በአንዱ ራምስ ፓርክ ጋላታሳራይ ስታዲየም ላይ ትልቁን ጨዋታ ያከናውናል። ይሄ ስታዲየም እንግዲህ በጣም በጣም አስፈሪ ከሚባሉ፣ በጣም ደጋፊዎች ያለ ረፍት ተጋጣሚን ከሚያፍኑ ስታዲየሞች መካከል አንዱ ነው። የራፋ ቤኒቴዝ ቡድን በኢስታንቡል ገድሉን ማሳየቱ ይታወሳል፣ በቱርክ ኢስታንቡል። ሊቨርፑል ደግሞ እንግዲህ የዘንድሮ የአርኔ ስሎት ቡድን ወደ ቻምፒየንስ ሊግ የሚያደርገው እንቅስቃሴ እስከምን ድረስ የሚለውን የሚጀምርበት፣ የጥሎ ማለፍ ተጋድሎውን የሚጀምርበት የጋላታሳራይ ስታዲየም ራምስ ፓርክ ሆኗል ማለት ነው። በዛሬው ጨዋታ ላይ እንግዲህ መሐመድ ሳላህ በተለየ ሁኔታ የሚጠበቀው ተጫዋች ይሆናል። ምክንያቱም በአንዳንድ ቁጥሮች ምክንያት ዛሬ የሚጫወት ከሆነ ይጫወታል ተብሎ ይጠበቃል። ከጄሚ ካራ ጋር ተይዞ የነበረውን የሊቨርፑል ሪከርድ መጋራት እና ማለፍም ይችላል። 81 የቻምፒየንስ ሊግ ምሽቶች አሉት። 82ኛው የቻምፒየንስ ሊግ ምሽቱን በማሳለፍ መሐመድ ሳላህ የሊቨርፑል የምንጊዜውም የቻምፒየንስ ሊግ ምሽቶች ላይ የተገኘው ተጫዋች መሆኑን ያረጋግጣል። ከዛ ውጪ ዛሬ ጎል የሚያስቆጥር ከሆነ 50ኛ የቻምፒየንስ ሊግ ጎሉን ያስቆጥራል። ይህም የመጀመሪያውና ብቸኛው አፍሪካዊ ኮከብ ያደርገዋል። እንግዲህ መሐመድ ሳላህ ዘንድሮ በአውሮፓ በሊቨርፑል የመቀጠሉ ጉዳይ በጣም አጠራጣሪ እንደሆነ ይታወቃል። እንደዚህ አይነት ገጠመኞቹ በጉጉት ይጠበቁለታል። አስፈሪ በሆነው ዩቬንቱስን በጣለው ስታዲየም ራምስ ፓርክ ላይ ሊቨርፑል ከጋላታሳራይ አንዱ የሚጠበቀው ጨዋታ ነው። ከዛ ውጪ አታላንታ ከባየር ሙኒክ ዛሬ ምሽት የሚደረገው ጨዋታ ነው። አታላንታ እንግዲህ በጣሊያን ሴሪያ ክለቦች ዘንድሮ በቻምፒየንስ ሊጉ በጣም ደካማ አቋም ነው ያሳዩት። ዶርትመንድን ባለቀው ሰዓት ጥለው ያለፉት አትላንታዎች የሴሪያው ተስፋ ሆነዋል። ነገር ግን የሃሪ ኬን፣ ማይክል ኦሊሴ እና የተለያዩ የባየር ሙኒክ አጥቂዎችን አቅም እንዴት ያቆማሉ፣ እንደ ሉዊስ ዲያዝ አይነት ኮከብ in form የሆኑ ተጫዋቾችን እንዴት ያቆማሉ የሚለው በጣም የሚጠበቅ ይሆናል። አታላንታ ከባየር ሙኒክ ሌላኛው ጨዋታ ነው። በተለይ ሃሪ ኬን 54 የጎል ተሳትፎችን በማድረግ በአውሮፓ መሪው ተጫዋች ሆኗል። አታላንታ 9 የፕሪሚየር ሊግ የቻምፒየንስ ሊግ ጨዋታዎችን ሲያደርግ፣ በአጠቃላይ በ knockout የቻምፒየንስ ሊግ 9 የ knockout ጨዋታዎችን ሲያደርግ አንዱንም clean sheet አልጠበቅም። ዛሬም ባየር ሙኒክ ሰፊ ግምት ተሰጥቶ ጨዋታውን ያከናውናል። ስፐርስ ከአትሌቲኮ ማድሪድ ሌላኛው ጨዋታ ነው። ዛሬ ምሽት ከሚደረጉ ጨዋታዎች መካከል ነው። እንግዲህ ስፐርስ የሁለት ውድድሮች ወግ እያሳለፈ ይገኛል። በፕሪሚየር ሊጉ ላለመውረድ እየተጫወተ ይገኛል። መውረዱም አይቀርም እየተባለ እየተነገረ ይገኛል። ባለፉት 11 ጨዋታዎች አንድም ድል አላስመዘገበም ቶትናም ሆትስፐር። በአንጻሩ ደግሞ በአውሮፓ ቻምፒየንስ ሊግ ቀድመው በስምንት ውስጥ በመግባት ያለ ጥሎ ማለፍ ጨዋታ በቀጥታ ስምንት ውስጥ ገብተው ለዚህ ለ16ቱ knockout ከደረሱ ቡድኖች መካከል ሆኗል። ቶትናም ሆትስፐር በሁለት የጨዋታ ወጎች ላይ እያለፈ የሚገኝ ቡድን ሆኗል። ኒውካስል ከባርሴሎና እንደዚሁ ሌላኛው ጨዋታ ነው። ዛሬና ነገ የሚደረጉ ጨዋታዎች መካከል አንደኛው ነው። ኒውካስል የስፔኑን ኃያል ክለብ ባርሰሎናን በሴንት ጄምስ ፓርክ ነው መጀመሪያ ላይ የሚገጥመው። በ mid table ፕሪሚየር ሊጉ ላይ የሚገኘው ክለብ ነው ኒውካስል። ላሊጋውን ደግሞ ባርሰሎና ይመራል። የማሸነፍ ግምቶቹም ለባርሴሎና ተሰጥተዋል። ምንም እንኳ የፋይናንስ ቀውስ ቢያጋጥመውም ባርሰሎና በዚህ ውድድር ላይ ግን ጥሩ ጉዞ እያደረገ ይገኛል። አምናም በኢንተር ሚላን እስኪሸነፍ ድረስ አስደናቂ ጉዞ አድርጎ ነበር። Semi final ውስጥ መግባቱን እናስታውሳለን። አርሰናል የጀርመኑ ባየር ሊቨርኩሰንን ይገጥማል። መድፈኞቹ በጣም ጥሩ እድል እንዳገኙ እየተነገረ ነበር። የአውሮፓ ቻምፒየንስ ሊግ የዕጣ ድልድል ይፋ ሲሆን መድፈኞቹ በጣም ድንቅ ድንቅ እጣ እንዳጋጠማቸው እየተነገረ ነበር። በቀጥታ semi final አለዛም ደግሞ final ለመግባት የሚያስችል የቻምፒየንስ ሊግ እድል እንደተቸራቸው ተገልጾ ነበር። ከሊቨርኩሰን ጋር በሚያደርጉት ጨዋታ ይህንን ግምት ትክክለኝነቱን ለማረጋገጥ ፍልሚያ ይጀምራሉ። 86.7% አካባቢ ያልፋሉ የሚል ግምት አግኝተዋል። መድፈኞቹ የጀርመኑን ባየር ሊቨርኩሰንን ጥለው ያልፋሉ የሚል ግምት አግኝተዋል። በአውሮፓ ቻምፒየንስ ሊግ ክብር የለም፣ በአርሰናል ዋንጫ የለም። ያ ዋንጫ ደግሞ ዘንድሮ የሚመጣበት እድል በእጣ ድልድሉ ጭምር ተመቻችቷል የሚል እምነት አለ። መድፈኞቹ እስከምን ይጠቀሙበታል? ስለ ዘንድሮ የአውሮፓ ቻምፒየንስ ሊግ ካወራን ስለ ቦዶ ግሊምት ማውራት መቻል አለብን። ስለዚህ የኖርዌይ ክለብ ብዙ ብዙ ነገሮችም ማለት የሚያስፈልግ ይመስላል። ማንቸስተር ሲቲን አሸንፈዋል። አትሌቲኮ ማድሪድን እንደዚሁ አሸንፈዋል። ኢንተር ሚላንን በጥሎ ማለፍ ጥለው ነው፣ በ playoff ጥለው ነው ወደዚህ ወደ ሩብ ፍጻሜ ለመግባት ከጫፍ የደረሱት። ከስፖርቲንግ ሊዝበን ጋር ይጫወታሉ። ምናልባትም ስፖርቲንግ ሊዝበንን ካሸነፉ ከሮዘንበርግ በኋላ፣ ከ1997 በኋላ የመጀመሪያው የኖርዌይ ክለብ ይሆናሉ ማለት ነው። ፓሪስ ሰን ጀርመን ከቼልሲ እንደዚሁ ትልቁ የሚጠበቀው የሳምንቱ ትንቅንቅ፣ ዛሬም በርዕሰ ጉዳይ በደንብ የምንመለከተው ሪያል ማድሪድ ከማንቸስተር ሲቲ መጀመሪያ ቤርናባው፣ ቀጥሎ በኢትሃድ፣ አሁን በዘመናዊ ቻምፒየንስ ሊግ ባለፉት 5 ዓመታት በቃ ግዴታ የሚመስል መርሃ ግብር፣ ወይ በምድብ ወይ በጥሎ ማለፍ ወይ በ semi final ግጥሚያዎች ግዴታ የሚመስል መርሃ ግብር ሆኗል። ሪያል ማድሪድ ከቻምፒየንስ ሊግ በአምስት ተከታታይ season ላይ መገናኘታቸው ነው። አንዳቸው ለአንዳቸው የማይተኙ፣ የማያንቀላፉ፣ እጅግ እጅግ የተለየ ፍጥጫ ተደርጎ የሚቆጠር ነው። አምናም ሪያል ማድሪድ እድሉን ተጠቅሞ ማለፉን እናስታውሳለን። ሲቲን ጥሎ ማለፉን እናስታውሳለን። ዛሬስ እንላለን። ትልልቅ ጨዋታዎች አሉት። ያልተጠበቁ ቡድኖች አሉ። በክብር ከፍ ያሉ ቡድኖች እንደዚሁ በቻምፒየንስ ሊጉ ላይ አሉ። ብቻ ቻምፒየንስ ሊጉ ቀደም ሲል ያነሳናቸውን፣ በትሪቡን የምንዳስሳቸውን፣ ቻምፒየንስ ሊግ ምሽቶች በመጡ ቁጥር የምናነሳቸውን ሽርፍራፊ ሰዓት ታምሮችን፣ የኮከቦች የህይወት ውጣ ውረዶችን የሚያሳዩ ነገሮችን፣ የማይረሱ ትውስታዎችን፣ ምስሎችን የሚጽፉ የአውሮፓ ቻምፒየንስ ሊግ ምሽቶችን ከዛሬ ጀምሮ እንኮመኩማለን። አብረን እንመለከተዋለን። በትሪቡን ሰፊ ቆይታ እናደርግበታለን። ከዛ ውጪ የእንግሊዙ ኤፍኤ ካፕ በሳምንቱ መጨረሻ መከናወኑ ይታወቃል። እንደገና ማንቸስተር ሲቲ ከሊቨርፑል ተገናኝተዋል። ቼልሲ ከፖርትቨል፣ አርሰናል ከሳውዝሃምፕተን፣ ዌስትሃም ከሊድስ እንደዚሁ አራቱ ጨዋታዎች ይከናወናሉ። ሩብ ፍጻሜ የገቡ ቡድኖች በሳምንቱ አጋማሽ ትልቅ ትንቅንቅ አሳይተዋል። እንደ ሳውዝሃምፕተን፣ ፖርት ቬል አይነት ቡድኖች ግስጋሴያቸውን ቀጥለዋል። ከፕሪሚየር ሊጉ ደግሞ አራቱ ግዙፍ ክለቦች ሊቨርፑል፣ ማንቸስተር ሲቲ፣ ቼልሲ፣ አርሰናል አሉበትና የኤፍኤ ካፑን ትንቅንቅ ወደ ሌላ ምዕራፍ ተሸጋግሯል። አጠቃላይ በቻምፒየንስ ሊጉ ላይ እና በሌሎች ጉዳዮች ላይ ቆይታ እናደርጋለን። ትሪቡን ስፖርትን ለመከታተል ትክክለኛው ቦታ ነው። በተወዳጁ ጣቢያችን ብስራት ኤፍኤም 101.1 በቀጥታ ከምናደርገው ስርጭታችን ጎን ለጎን የዩቲዩብ ገጾቻችንም ኤፍሬም ማን Official፣ ፍቅር ይልቃል ዩቲዩብ ገጾችን subscribe፣ share፣ like በማድረግ ወቅታዊ እንዲሁም ደግሞ የማይረሱ የማይዘነጉ የትሪቡን ቀለም ላይ ብቻ ያተኮሩ ዶክመንተሪዎቻችንን በዩቲዩብ ቻናሎቻችን ተከታተሉ፣ ኮምኩሙ እንላለን። Subscribe፣ share፣ like እናድርግ። ቤተሰብነታችን እናጠናክር። ቁጥራችን እየጨመረ ነው። ከዚህም በላይ ከፍ ብለን ሰፍተን እንቀጥላለን። ፍቅር ይልቃል፣ ኤፍሬም የማነ ፕሮግራሙ አዘጋጆች ነን። የቴክኒኩን ደግሞ እስከ 10 ሰዓት እጅግ በተዋጣለት ሁኔታ ቆንጂት መንገሻ ትመራዋለች። ቻምፒየንስ ሊግ ተመልሷል። እንግዲህ የምድብ ጨዋታዎች በአዲስ መልክ ከተከናወኑ በኋላ ኤፍሬም፣ ይሄ የጥሎ ማለፍ sense ኡን አጥቷል የሚሉ አስተያየቶች፣ በጣም የደርሶ መልስ sense ኡን አጥቷል የሚሉ አስተያየቶች ሲሰነዘሩ ነበር። አምናን የተጀመረው አሁን ሁለተኛ season ኡ ላይ ይገኛል። እውነተኛ የቻምፒየንስ ሊግ ፍልሚያዎች የሚጀምሩት ከጥሎ ማለፍ ጨዋታዎች ነው። ይህንን ደግሞ ዛሬ ምሽት እናስተናግዳለን። ትሪቡን ቻምፒየንስ ሊግን አበይት ጉዳይ ያደርጋል። ሌሎች ርዕሰ ጉዳዮችን እናነሳለን። በቅድሚያ እንደምን ዋልክ?
እንዴት ዋልክ? እንዴት ናችሁ አድማጮቻችን? በቻምፒየንስ ሊግ ምሽቶች ስንንደረደር ኢስታንቡልን ያስቀደምንበት ምክንያት ያው ዛሬ ሊቨርፑል ደጋፊዎቹ ወደ ኋላ መለስ ብለው
እዛ ስታዲየም ላይ እንደገና ይጣዳል።
ያ ወርቃማው ማስታወሻቸውን ይዘው "Welcome to Seoul" ነው አይደል የሚሉት? በቃ ወደ ሲኦል እንኳን ደህና መጣችሁ ነው። ርችት አለ። 90 ደቂቃ ይጮኋሉ። በጣም በጣም በከፍተኛ tempo 90 ደቂቃ የሚጮኸው የጋላታሳራይ ደጋፊ ለሊቨርፑል ወርቃማ ማስታወሻ፣ በተለይ የስሎት ሊቨርፑል በጣም የተቸገረው ነው ዘንድሮና ሊቨርፑልን ከኢስታንቡል ጋር አንስተናል። ለእኔ እንደው እንደ መንደርደሪያ ሌላው በጣም ማራኪ የቻምፒየንስ ሊግ ማስታወሻችን በትሪቡን ስፖርት ቀለም ኦብሬቮ ናቸውና የክሩዜሮና የአትሌቲኮ ሚኔሮ ተጫዋቾችን የብራዚል ክለቦች የነዚህ የካምፔኔቶ final ን ቢዳኙ ኦብሬቮ በህይወት ይወጣሉ ከዛ ሜዳ? ተጫዋቾቹ እንደዛ ከተደባደቡ ዳኛው ቢያጠፋ ምን ሊያደርጉት ነው?
Imagine፣ ያ ብቻ አይደለም እኮ፣ እሳቸው ቢዳኙት ደጋፊውም ይካተትበታል በእርግጠኝነት።
ቼልሲ የተዘረፈበት ምሽት ነው።
አዎ፣ መጨረሻ ብዙ ሰዎች አንዳንዴ ያንንም እየተመለከቱ፣ ኤፍሬም፣ ያንን ምስል እየተመለከቱ አልነካውም። ለምሳሌ የሚሼል ባላክን፣ የቦሲንጓን፣ ሌሎችም ጥፋቶችን፣ በእጅ የተነኩ ኳሶችን ሁሉ አልነካውም ብለው ሲከራከሩ ትሰማለህ ብዙ ሰዎች። ግን መጨረሻ ላይ ቶም ሄኒንግ ኦብሬቦ አንድ በጣም ጥልቀት ያለው interview ሰጥተው ነበር እና ቁጭ ብሎ ተመለከቱት እሳቸው። ምክንያቱም ተሸፍነው ነው የወጡት ከለንደን ያን ቀን። ሆቴል ቀየሩ። አይ ሆቴል መቀየርም በቂ ስላልሆነ ብለው ወዲያውኑ ከእንግሊዝ ያስወጧቸውና በኋላ ሲናገሩ በትክክል ያልዳኘሁት ጨዋታ ነው።
አልዳኙም ነው ፍቅር፣ እኔ አልዳኙም ነው፣ ቼልሲን ሆን ብለው በድለዋል ነው። ለመሰለ አንድ ሁለት moment ኦች እኮ ቀላል ናቸው። የዳኛ ስህተት ነው። ያኔ VAR የለም፣ ግራ ቀኝ አትታገዝም በቴክኖሎጂው ምናምን። እንዴ ቼልሲን ባርሴሎና እንዲያልፍ ያላደረጉት ጥረት የለም በዛ ጨዋታ ላይ። እኔ ከብሪጅ በሰላም ራሱ የወጡበት moment ን ስታይ በአንዳንድ ሀገራት ቢዳኙ እንዲህ አይነት ዳኛ፣ የምሬን ነው የምልህ። አሁን ብራዚል ላይ እግር ኳስን በጣም ያነጋገረ ነው ፍቅር። መድኃኒታቸውን ያልወሰዱ 23 ተጫዋቾች ነው የሚመስለው። የምሬን ነው የምልህ። ምን አይነት እብደት ነው ይሄ? አውቆ አበዶች፣ አውቀው የሚያብዱ፣ እግር ኳስ ሞዴል የሆኑ ኮከቦች ያሉበት ማህበረሰብ ይመለከታል። በዛ የብራዚል ትልቋ የእግር ኳስ ሀገር ውስጥ ፍቅር፣ ብራዚሎች አንዳንዴ እግር ብቻ ነው እንዲ ያላቸው ጭንቅላታቸውን የት ወስደውት ነው ያስብልሃል። ግብ ጠባቂውን የለኮሰው ከዛ በኋላ ማን እንደሚመታ አታቅም፣ ከየት እንደሆነ ቡጢውን አታቅም። ያውም የደረጀ ኃይሌ እና የሀብቴ አንድ የደሬ ኮሜዲያኑ የዚህ ንፋስ ስልክ ትምህርት ቤት ማስታወሻ ነበርና ከትምህርት ቤቱ ሊቀመንበር ጋርና ልክ ይሄ በመንደር ጨዋታዎች ላይ እንኳን የቀረ ያ ሁላ ድብድብን ስታይ ተጫዋቾቹ ምንድን ነው የሚቀጡት? ለኳሹ ግብ ጠባቂውን ጨምሮ ደግሞ አሸናፊ ያለው ይሄ ጨዋታ እኮ 23 ቀይ ካርድ ወጥቶ ክሩዜሮ 1-0 አሸንፏል። የቀድሞ የአትሌቲኮ ጨምሮ በቼልሲ እናውቀዋለን። በተለይ በጣም በግዝፈቱ እናውቀዋለን። በብራዚላዊ ሁልክ ፍቅር ይሄ ተጫዋች እንግዲህ በጣም በዚህ moment ላይ ሁላ ተሳትፏል። ኋላ ላይ ይቅርታ ጠይቋል። ግን አንደኛ ቡጢ ሲሰነዝር የነበረው ሁላ እሱ ነበርና የብራዚል ሊግ ደረጃ፣ የላቲን አሜሪካ የእግር ኳስ ደረጃ፣ አርጀንቲናዎቹ ምን ያህል emotion እንዳላቸው ታያለህ። ወደ አውሮፓ ሲመጡም ከፍ ባለ level ላይ ነገር ለኳሾቹ ነው የምታገኛቸው። አብዛኞቹ የላቲን አሜሪካ ተጫዋቾች ናቸውና football ያው ስሜት አለው፣ emotion አለው። ግን በዚህ ልክ ደግሞ professional ኦቹ ነው ከፍተኛ ተከፋይ ሆኖ ዓለምን ያነጋገረ ነገር መፈጸማቸው አነጋጋሪ ነው።
ጨዋታው final ነው፣ የዋንጫ ነው። ነገር ግን ሁልጊዜም ቢሆን ተጫዋቾች አንድ ተጫዋች አንዲት ትንሽ ቅጽበት ምን አይነት damage ልታመጣ እንደምትችል ያሳየ ይመስለኛል። የሚኔሮ ስታዲየም ነው፣ ቤሎ ሆሪዞንቴ የነበረ ጨዋታ ነው። ኤፍሬም፣ ክሩዜሮ ነው 1-0 ያሸነፈው። ተጨማሪ ደቂቃ ላይ ነው ያ ክስተት። ኤቨርሰን የተባለው ግብ ጠባቂ በክሪስቲያንስ በተባለው የተቃራኒ አትሌቲኮ ግብ ጠባቂ በክሩዜሮ midfielder ጥፋት ተሰራበት። ከዛ በኋላ ግብ ጠባቂው በጣም በስሜት ከተኛበት ተነስቶ react ያደርጋል። በጉልበቱም ሲመታው ይታያል አይደል? አማካዩን በጉልበቱ ሲመታው ይታያል። ከዛ በኋላ ነው ሁሉም ተጫዋቾች በቀጥታ ወደ scene ኡ የሄዱት። ተጫዋቾች ግን ለመገላገል ምንም አይነት እንቅስቃሴ አያሳዩም። አይተህ ከሆነ መጀመሪያ ሜዳ ውስጥ ያሉ ተጫዋቾች ሰማያዊና ቀይ የለበሱ መፋለም ጀመሩ። ከዛ ከ bench ቀጥታ እየዘለልክ መግባት ነው፣ በቃ ያገኘው ተጫዋች ላይ መውደቅ ነውና በሪከርድም ጭምር ነው እንዲህ አይነት ተጫዋቾች 12 ተጫዋቾች ከክሩዜሮ፣ 11 ተጫዋቾች ከአትሌቲኮ ሚኔሮ፣ 23 ተጫዋቾች በድምሩ ቅድም እንደጠቀስከው ሀልክን ጨምሮ ልጆች አሉ ስቴዲየም ውስጥ አለ። የእግር ኳስ ተመልካቾች አሉ። እግር ኳስ የሚያስቀምጠው ሕግ አለ፣ ወርቃማ ሕግ አለ። ያንን ሁሉ ያላከበረ ምሳሌ የማይሆን ክስተት አሳይተናል። ወደ ራሳችን ስንመለስ በኋላ በጸጸት አይተዋል። እሱም ሰንዝሯል፣ ግን interview እየተደረገ እሱ ራሱ ተጎድቷል፣ ደምቷል እና ማንም አትራፊ ያልሆነበትን ነገር አሳይተናል ብሏል። ደርቢዎች እንዲህ ናቸው። አንተ አሁን ይህን ጠቀስክ እንጂ ሴልቲክ ከእንትን አላየም እንዴ?
ሬንጀርስ።
ሴልቲክ ከሬንጀርስ እንኳ የተለመደ ደጋፊ ነው።
የጉሬላ ጦር
ደግሞ እዛ ደግሞ ማስክ ያደረጉ ደጋፊዎች ስቴዲየም ውስጥ በስንት ጭንቅ ነው ፖሊስ የበተነው ሴልቲክ ከሬንጀርስ። የኦልድ ፊርም ደርቢ ሁሌ የሆነች ቀን ይቆይና ይጀምራል። በቃ ደጋፊዎች ይገባሉ፣ ተጫዋቾች ያንን ያሳያሉ እና ጨዋታዎች title ሊወስኑ የሚችሉ ጨዋታዎች ሊሆኑ ይችላሉ። ዋንጫ የሚያስገኙ የሚያሳጡ ጨዋታዎች ሊሆኑ ይችላሉ። ደጋፊንና ሌሎቹን አካላት ወደ ውስጥ የምታስገባው incident ግን እንዴት ትንሽ ነገር ነች። ያቺ ትዕግስት ማጣት፣ ኳሱን እኮ አድኖታል፣ አይገናኝም፣ ግን ነካይ በሚል በረኛው ያሳየው reaction፣ ከዛ በኋላ አንድ አንዱን እየሳበ ሜዳው ውስጥ እንደዚህ አይነት ድብልቅልቅ ተመለከትን።
መለያ ካላወለክ በስተቀር እኮ ማለት ለምሳሌ ክሩዜሮም ሁን የሚኔሮ መለያ አውልቀህ ካልሆንክ በስተቀር ማንም ነው የሚደበድብህ። ሜዳ ላይ ከቆምክ አንተ ለመማታት ራሱ ዝግጁ ባትሆን፣ ለማገላገል ጥረት ብታደርግ የትኛው እንደሚመታ አታውቅም። አሁን እብደት በዛ ውስጥ ነው ሜዳ ላይ ያለውና ቅድም ጆዜ በጣም ስለሚፈልጉት ቼልሲ የተጫወተ መስሎኝ ነው፣ ይቅርታ ጠይቃለሁ። ህልኩን ፍቅር በፒተርስበርግ፣ በፖርቶ፣ እንደገና ደግሞ በአትሌቲኮ ሚኔሮ እናውቀዋለን።
ሩሲያ፣
ግን ጆዜ በአንድ ወቅት በቼልሲ ሳሉ በጣም ይፈልጉት ነበር። ግዙፍ ነው ካየው። አዳማ ትራኦሬ አሁን ጂምናዚየም እንዳይሰራ እኮ ታገደ።
Weight እንዳያነሳ።
እጁ እኮ እግር አከለ። አሁን ይጠቀልልሃል ካገኘ። አሁን ኩኩሬላ ማሳያ ነው። በቅርቡ በነበረ የለንደን ደርቢ ጨዋታ ብሪጅ ላይ እና ጂምናዚየም ክብደት ማንሳት አትችልም። ምክንያቱም ምን እንደሚያህል አይተዋል።
ያው ሩጫውን፣ flexibility ውን ምኑን influence እያደረገው ነው ሜዳ ላይ ተው።
ሁልክም እንደዛ ነበር። አሁን 39 ዓመቱ ነው። ከአዳማ ትራኦሬ ቢሆን አስበው ደግሞ ሜዳ ላይ ሲያሯሩጥህና ለማንኛውም እግር ኳስ ላይ ስሜቶች አሉ፣ ኢሞሽኖች አሉ። ግን የካምፔኔቶ final ላይ በተለይ የእነዚህ ሁለት ገናና የቤሎ ሆሪዞንቴ ክለቦች የሆኑት ክሩዜሮና የአትሌቲኮ ሚኔሮ ጨዋታ የብራዚል እግር ኳስን ገጽታ ጥላሸት የቀባ፣ የብራዚል እግር ኳስ ቀለምን ጥላሸት የቀባ፣ ግን በተለይ ላቲን አሜሪካ ላይ በደንብ አለ፣ አፍሪካ ላይም በደንብ አለ። ፍቅር ከጁጁ ጋር ነው ያውም የአፍሪካ።
ላቲን እኮ በፊት ልጆቹን ትዝ
ምን ነው የጁጁ ዝም ማለት? እሺ።
ጁጁ እኮ ብዙ ጊዜ ያው ብቻ ብዙ ብለን
ወደ ኮንጎ፣ ጋና፣ ዌስት አፍሪካ፣ ናይጄሪያ፣ ካሜሩን ስትሄድ
ትላለህ። ያው ካመንክበት ነው የሚሰራው።
ገና ከታናሉ ሳትወጣ ትፈዛለህ እንደ ህንድ እግር ኳስ።
ግን ምንድነው ላቲን በጣም ይገርመኝ ነበር። በፊት አይተህ ከሆነ መዝናኛ ፕሮግራሞች ላይ ሁሉ እናቀርባቸው stadium stampede፣ የኮሎምቢያውን ናሲዮናል ስታዲየም እልቂት ታስታውሳለህ? አርጀንቲና፣ ብራዚል፣ ኮሎምቢያ፣ ቦሊቪያ የሆነውን የስታዲየም ክፍል ንደው ሰው የሆነ ሰው ሞቶ ምናምን የሚጠናቀቅበት አጋጣሚ ብዙ ነበር ላቲን አሜሪካ ላይ። ከዛ ህጎች ወጡ በተለያየ ጊዜ። እንግሊዝም እንደዚህ አይነት ነገር ነበር።
ከ92 በፊት።
ማርጋሬት ታቸር የእንግሊዝ prime minister በነበረችበት ጊዜ የስታዲየሞች ቅርጽ እንዲደረጉ እንዲቀየር ተደረገ። ከእጥር ጀምሮ ብዙ ነገሮች እንዲስተካከሉ፣ ስቲዋርዶች፣ ጠባቂዎች፣ ብዙ ህጎች ወጥተው ነው የእንዲህ አይነት ነገሮችን የተው ነው። ግን ብዙ ጊዜ እግር ኳስ ላይ በጣም ትልቁን responsibility መሸከም የሚገባቸው ተጫዋች ስሜታዊ አያደርግም እያልኩ አይደለም። አንዳንዴ የጤና ቡድን ጨዋታ እንኳ እየተጫወትክ ምን ያህል emotional እንደምትሆን ይታወቃል። ሜዳው ላይ ስትሆን ስሜታዊ ትሆናለህ። ግን ወደ professional level ስትደርስ ብዙ ጨዋታዎች
አትደባደብም እንጂ እኮ አንደኛው አንተ ነህ።
እሱማ ከሄድን ተው፣ የሀገሪቱን እንትን በቀይ ካርድ list እኮ እየመራ ነው።
እሺ።
ለማንኛውም ስሜታዊ ያደርግሃል፣ ግን ለደጋፊ የሚተርፍ አይነት professional ኦች ደግሞ በየጊዜው ጨዋታዎችን የሚያከናውኑ፣ ነገሮችን መቆጣጠር የሚችሉ መሆን አለባቸው ተብሎ ይታመናል። እና በተለይ ግብ ጠባቂ ነው ያናደደኝ። ኳሱ ግልጽ ኳስ ነው።
መነሻው እሱ ነው።
አማካዩ እንደምንም ብሎ ዘለለው፣ ግን ሆን ብሎ ነክቶኛል ብሎ ነው ያሰበው ግብ ጠባቂው። ከዛ በኋላ በጉልበቱ ሲመታው እያየ ዝም አትልም። ሀልክም ይሄንን የተናገረው፣ ጓደኞቼ ሜዳ ውስጥ ገብተው እየተፋለሙ አለ። ምንም እንኳን professional በሆንም ብዙ ልምዶች ቢኖሩኝም አለ፣ የራሴ ጓደኞች እዛ ሄደው እየተፋለሙ እኔ ብቻዬን ተገንጥዬ ከቆምኩ ትክክል አይሆንም አለ።
አትሆንም፣ አይሆንም፣
ስለዚህ መግባት ነበረብኝ የሚል ሀሳብ ተናገረና የማይፈልጉ ሰዎችን ጭምር ለእንዲህ አይነት ነገር ስሜታቸውን የሚቆጣጠሩ ተጫዋቾችን ጭምር drag አድርገህ ጎትተህ እንድታስገባ የሚያደርጉ ስህተቶችን የሚሰሩ ተጫዋቾች ጥቂት ናቸው። ያ ግን ወደ ትልቅ ነገር ሲያመራ ትመለከተዋልና ከኦልድ ፊርም ቀጥሎ ይሄንን ተመልክተናል። ቱርክ እንዲህ አይነት ነገሮች አሉ በብዛት።
አዎ፣ በእኛ ሀገርም ፍቅር እንደው የኛ ሀገር ሊግ ላይ አይተሃል አይደለ? ወደ ዲኤስቲቪ ከመጣ አሁን ኦቢኤንም ሲያስተላልፈው አይተሃል። በቃ አንዳንድ foul ኦች
ነውር፣ እግር ኳስ ለዘላለም እንዳይጫወቱ ማስገደድ።
ጠረባ ይሁን foul ይሁን ክርን ይሁን UFC ይሁን በጣም ባልተመቸ ሜዳ ላይ በዚህ ገና ዳዴ እያለ በሚገኝ እግር ኳስ እንደዚህ አይነት ስራህ professional ሆኖ በመቶ ሺህ ብሮች በየወሩ እየተከፈለህ በቲቪ ፊት እየታየህ በዲኤስቲቪም በኦቢኤንም በሚታይበት አሁን ፍቅር ከዲኤስቲቪ ቀጥሎ ኦቢኤን አይደል right ኡን የወሰደው፣ አንዳንድ highlight ኦች ማየት ይቻላል። በጣም የሚያሳፍሩ ይሄ ድሬዳዋም ሐዋሳም አዳማም እዚህ አዲስ አበባም በሚከናወንበት ላይ በኢትዮጵያ ፕሪሚየር ሊግ ይሄ የላይኛው ሊግ ላይ በሚጫወቱ ተጫዋቾች በጣም የማይጠበቁ አሁን በሰፈር ጨዋታዎች ላይ ከፍተኛ passion ያለው ውድድሮች እናያለን። እዛ እንኳን በጣም ዲሲፕሊን የመሆን ነገር አለ። ይሄ በጣም መቀጠል አለበት። Emotion አለ፣ ግን ወዲያው ደግሞ ይቅርታ መጠየቅ፣ ወዲያው ነገሮችን ማብረድ ያስፈልጋልና አንዳንዴ እንደ ሞዴል ማህበረሰቡ እንዲከታተልህ ከተፈለገ እንደዚህ አይነት ነገሮችን ማረቅ ያስፈልጋል። ለምን አልተሳሳታችሁም አይደለም፣ ግን ወዲያው በፍጥነት ደግሞ በጣም ከዛ ነገር ለመውጣትና ለሌላው ደግሞ ሞዴል ለመሆን መጣር ያስፈልጋል እንጂ በእኛ ሊግም ደጋፊ ጭምር የሚቆሰቁሱ
በነገር ላይ አሁን ለምሳሌ አንዳንዴ late የሆኑ tackle ኦች አሉ። ለኳሱ ብለህ ሄደህ እግር ይዘገያል ወይ ያኛው ተጫዋች ይፈጥንና
ያውም እዚህ ግባ በማይባል እግር ኳስ
Mistiming ይፈጠርና አንዳንድ የሆነ ጥፋቶችን ትመለከታለህ። አንዳንዶቹ ኢትዮጵያ በዘንድሮ ፕሪሚየር ሊግ ላይ የተመለከትናቸው foul ኦች በጣም በጣም ሲበዛ አሳፋሪ ናቸው። ለተጫዋቾቹም ለእግር ኳሳችንም መጥፎ መጥፎ ማስታወቂያዎች የነበሩ ናቸው። ብዙ የታዩት እንዳልከው ከቀጥታ ስርጭት ከ mainstream ቀጥታ ስርጭት ተቀንጭበው እንደገና በ social media ው በእንዲህ አይነት ልክ በእንዲህ አይነት ምን አይነት አስተሳሰብ ቢኖርህ ነው ያንን ተጫዋች ጉልበቱን በትነህ እንዴ? ትዝ ካለ የሙልጌታ ከበደ፣ ሙልጌታ ወልደየስ፣ ያ የማላዊ incident ግብ ጠባቂውና ተከላካዩ መሀል ላይ አድርገውት ጉልበቱን ከተመታ በኋላ እስከ ወዲያኛው አቆመ።
ግብ ጠባቂው እስከ ወዲያኛው አቆመ።
ስቴዲየሙ እንደዛ የተረበሸበትን አጋጣሚ አስታውስ። አንዳንዶቹ የኛ ኳሱ የለም በቃ ለዚህ ብቻ የተዘጋጁ የሚመስሉ ተጫዋቾችን ትመለከታለህ። እግር ኳስ የአእምሮ ጨዋታ ነው። ወንድምን እየጠበቅህ የምትጫወተው ጨዋታ ነው። Physical ጨዋታ ቢኖረውም አንዳንድ ጊዜ ያኛው ሰው አንተ እንደሆንክ እያሰብክ የምትጫወተው ጨዋታ ነው።
ተጋጣሚን ማክበር እሱ ነው።
እና አንዳንድ ጊዜ የኛ ሀገር foul ኦች በጣም መደገም መደገም የሌለባቸው ተጫዋቾቹ እኔ አንዳንዴ ለረጅም ጊዜ ቅጣት እስኪያውቁት ድረስ እስኪረዱት ድረስ የረጅም ጊዜ ቅጣት እንዲጣልባቸው የሚያስገድዱ አይነት ነገሮችን ተመልክተናል። ለማንኛውም ግን እንደ መንደርደሪያ ጥሩ ነው። 23 ተጫዋቾች በቀይ ካርድ፣ 12 11፣ አጠቃላይ 23 ተጫዋቾች ከማሟሟቂያው ተነስቶ የገቡ ተጫዋቾችን ጨምሮ 23 ተጫዋቾች ተነስተዋል። የዚህ ዋናው ምክንያት ዳኛውም ጭምር ናቸው። ኤፍሬም፣ incident ቷ የመጀመሪያዋ ትሁን እንጂ መጨረሻ ላይ የመጣችው incident ትሁን እንጂ ከመጀመሪያ ጀምሮ ዳኛው ላይ ቅሬታ ነበር። የሚወጡ ተጫዋቾችን የሚሰጡ ቅጣቶች ላይ ስታዲየም ውስጥ ቅሬታ ነበር። ተጫዋቾቹ ግፊት ሲያደርጉ ነበር፣ ግፊትም ሲያደርጉ ነበር እና ዳኝነት፣ emotional ውሳኔዎች፣ የተጫዋቾች ብስለት የእግር ኳስ መጥፎን ክስተት አንዳንዴ በዚህ ልክ ሊያሳዩን ይችላሉ። እንደ መንደርደሪያ ጥሩ ነበር። ወደ ቻምፒየንስ ሊግ እንለፍ።
የቻምፒየንስ ሊግ ምሽቶች ፍቅር፣ በተለይ የመድፉ ቀና መንገድ የቻምፒየንስ ሊግ ምሽቶችና ድራማ፣ ተአምር፣ የኮከቦች ምታት በ playoff ኡ ይታያል። እንደ ወትሮው የዚህ የ home match away match ጎሎች ምኖች አሁን የሉም። የ90 ደቂቃ የሁለቱም የ home match ም የ away match ም ጨዋታዎች performance እና አሸናፊነት ነው። ሌላ moment ድራማ ለመፍጠር ያስችላል። ለትሪቡን ስፖርት ሽርፍራፊ ሰከንዶችም በተለይ በቻምፒየንስ ሊግ ምሽት ትልልቆቹ የእንግሊዝ እግር ኳስ ክለቦች ስድስቱም አሉ። ፍቅር፣ ዩናይትድ ብቻ ነው የሌለው። ማንቸስተር ዩናይትድ ጨዋታ የናፈቀው ክለብ ሆኗል። በነገራችን ላይ እንደው ከዚህ እንንደርደር ብዬ ነው ፍቅር ከሶስተኛው ሀሳባችን በሚቀጥሉት 35 ቀናት ውስጥ ፍቅር፣ እድሜ ላሞሪም ዩናይትድ ሁለት ጨዋታ ብቻ ነው የሚጫወተው። እንደ international break እየተጫወተ ነው። አንደኛው ፈተና ነው ፍቅር። እድሜ ለሩበን አሞሪም በጊዜ ከሁሉም ውድድር ወጥቶ ፍቅር በአመቱ የሚያከናውነው ጨዋታ 40 ብቻ ነው ከዩናይትድ የሆነው።
ሲቲና አርሰናል እኮ ወደ 45 46 ደርሰዋል ፍቅር ገና አሁን። ከዛ ውጭ አርሰናል፣ ሲቲ፣ ስፐርስ፣ ኒውካስል፣ ሊቨርፑል፣ ቼልሲ ቻምፒየንስ ሊግ ላይ ያሉ እነዚህ ስድስት ቲሞች ድራማውን ይጀምራሉ ዛሬ ምሽት ፍቅር። የዩናይትድ ግን ይሄ ጨዋታ እንደው ሀሳብ እንድትሰጥበትም ነው። ጨዋታ የናፈቀው ዩናይትድ አሁን ማንቸስተር ሲቲ በቀጣይ 17 ቀናቶች ውስጥ ፍቅር አምስት game ኦች አሉት ተከታታይ። የሲቲ ቀጣይ 70 game ኦችን ስታይ ተራራውን የመግፋት ያህል ነው። በተቃራኒው አርሰናል ደግሞ የትናንትናውም የኤፍኤ ካፕ እድልን ስታይ ይሄ ልክ የምትወድህ እናትህ በቃ ልጄ ቀናውን መንገድ ይግጠም ሲባል አርሰናል ነው የሚመስለው እኮ። ከጥንካሬው ባሻገርም lucky ሆኗል አርሰናል ፍቅር። የመርሃ ግብሩ በጣም እድለኛው ይሄ ዝሆን ሎተሪውን የቆረጠው ቡድን ሆኗል። ሁሉ ነገሮች ከዚህ ከአራት ዋንጫ adventure ጋር ለሲቲ በጣም ከባድ መርሃ ግብሮች፣ በተቃራኒው ለአርሰናል ቻምፒየንስ ሊግ ሂድ ነገ ሊቨርኩሰንን ይገጥምና ቀጣይ ከዛ በኋላ ስትሄድ ቡዶ ግሊምት ወይ ሊዝበን ከዛ ባርሴሎና ሊያገኝ የሚችለው final ይሄ በጣም ወደ ቡዳፔስት adventure ኡ ለመሄድ የማይክ አርቴታ ቡድን ከጥንካሬው ባሻገር እድሎቹም ከእጁ ጋር ይገኛሉ። ቀናው መንገድ አለው። በተቃራኒው ሲቲ ስትሄድ የሪያል ማድሪድ adventure ትናንት ከሊቨርፑል ደረሰው። አርሰናል ፍቅር በኤፍኤ ካፕ ትናንት ከሳውዝሃምፕተን ነው የደረሰው። ዊጋን እነ ማንስፊልድን ነበር ሲገጥም የነበረው እስካሁን ድረስ። ፖርትስማውዝ ኤፍኤ ካፕ ላይ በሻምፒዮንሺፕ እና ታች ባሉ ቡድኖች የዲቪዚዮን ቡድኖች ነው እስካሁን adventure ኡ ነው የሄደው። Lucky ነው ይህም ያደርገዋል። በቻምፒየንስ ሊግ ተመልከት፣ lucky ነው። ሲቲ ትናንት ሊቨርፑል ደረሰው በኤፍኤ ካፕ፣ ሌላ መከራ። ሪያል ማድሪድ አለበት። ሪያል ማድሪድ ከነ ክፍተቱ እናነሳዋለን ፍቅር። ራሱ አርሰናል አለበት፣ ያውም ከአንድም ሁለቴ። አንደኛው የፕሪሚየር ሊግ የኢትሃዱ ጨዋታ ሊጉን ይወስናል። አንደኛው ደግሞ የካራባኦ ካፕና የዩናይትድ መንገድ በጣም ከጨዋታ የራቀ ቡድን መሆኑ ፍቅር ቀጣዮቹ game ኦች ላይም ተጽዕኖ እንደሚፈጥሩ ይታወቃል። ምክንያቱም እንደ ብሔራዊ ቡድን እየተጫወተ ነው። እድሜ ላሞሪም።
እንትኑ ነው አሁን ያ የሳን ማሜስ final ስፐርስ ከማንቸስተር ሩበን አሞሪም እና ዩናይትድ ያኔ በ1-0 ሽንፈታቸው ያጡት ይህንን ትልቅ እድል ነው። ስፐርስ ብዙ አልተለወጠም። አሰልጣኝ ቀይሯል፣ ነገሮችን እንትን ብሏል። ብዙ እንዳልተለወጠ ማሳየው አሁንም በፕሪሚየር ሊጉ ላይ እየዳከረ የሚገኝ ቻምፒየንስ ሊግ ላይ ግን ጥሩ ግስጋሴ አሳይቷል።
ወራጅ ነው ቀጠናው ላይ።
አጠቃላይ የእንግሊዝ ክለቦች ስድስቱ ነው የገቡት። Almost ግማሹን 50% ኡን ቦታ ይዘዋል።
ሪከርድ ነው።
ስፔን ሶስት አሉ። ሁለተኛው ስፔን ነው። አትሌቲኮ ማድሪድ፣ ባርሰሎና አሉ። ከዛ ውጪ ጀርመን ሁለት፣ ከዛ በኋላ አንድ አንድ ነው የምታነሳው። ጣሊያን፣ ቱርክ፣ ፖርቹጋል፣ ፈረንሳይ እና ኖርዌይ። የእንግሊዞች dominance በዚህ ልክ እንዴት ሊሆን ቻለ ብለህ እንድታነሳ እንድትጠይቅም ያደርጋል። ዩናይትድ እንደዚህ ፕሪሚየር ሊጉ ላይ ያሉ ቡድኖች dominate አድርገው በገቡበት ሁኔታ
ውድድር ናፍቆት
አለመኖሩ፣ ማንቸስተር ዩናይትድ አለመኖሩ በጣም በጣም ሊያስቆጨው ይገባል። ምክንያቱም እድሉ ነበር ያ final final፣ ዩሮፓ ሊግ final አንጌ ፖስቴኮግሉ ውለታ ውለው ነው የሄዱት ለስፐርስ ደጋፊዎች።
ለእግር ኳስ ለ broadcaster ኦች
ያቺ እድል ነች በቃ መውጫው እንጂ አምና ከወራጆቹ እኮ ከፍ ብሎ ነው የጨረሰው ቶትናም ሆትስፐር። የቻምፒየንስ ሊግ spot ዋ ያቺ ነች እና ይህን እንዲህ አይነት ውድድሮችን ስታይ በእርግጥ ለምሳሌ ጥሩ ቢሆን ኖሮ ማንቸስተር በሌሎች ውድድሮች ላይ አንዳንዴ ትንሽ ውድድር አድርገህ ከትንሾች ውድድሮች ላይ የተሻለ ውጤት የምታመጣበት አይነት እድል ቢሰጥህ ዘንድሮ ላትጸጸት ትችላለህ። ለምሳሌ ፕሪሚየር ሊጉን ብታነሳ፣ አንድ ውድድር ላይ ተሳትፈህ ወይ ፕሪሚየር ሊጉን ብታነሳ ወይ ኤፍኤ ካፑን domestic ውድድሮችን dominate ብታደርግ በዛ ደረጃም እንኳ መሆን አልቻለም።
በጊዜው
ከኤፍኤ ካፕ ተሰናብቷል፣ ከካራባኦ ካፕ ተሰናብቷል። ኮንፈረንስ ሊግ የለም፣ ዩሮፓ ሊግ ውድድር ላይ የለም፣ ቻምፒየንስ ሊግ የለም። ፕሪሚየር ሊጉ ምስጋና መጨረሻ ላይ ማይክል ካሪክ እንደገና ያንን እድል ተሰጥቶት ባሳየው performance፣ ባለፉት ስምንት ጨዋታዎች ላይ ዩናይትድ ባሳየው performance ነው የፕሪሚየር ሊጉ ተስፋው የተነቃቀውና አንዳንዴ ውድድሮች ሲያንሱልህ አንደኛ በቂ ረፍት ታገኛለህ። Squad ህን በጥሩ ሁኔታ ተጠቅመህ በነዛ ውድድሮች ላይ የተሻለ ነገር ታስመዘግባለህ። ያም አልሆነም ለማንቸስተር። የሚያጸጽተው part more ያ ይመስለኛል። ግን ትልልቅ ውድድሮች ላይ ስትሳተፍ ቡድንህን በደንብ እንድትጠቀም ያደርጋል።
የ big game experience፣ አሁን እኮ አዲስ ሆነህ ነው የምትገባው እንደገና ለውድድሩ።
ለውህደትም።
እነዚህ ልጆች ለቻምፒየንስ ሊግ እኮ አዲስ ናቸው የሚሆኑት ከተወሰኑት ውጭ። ለዩናይትድ እንደዚህ ሰብሰብ ብሎ በቻምፒየንስ ሊግ ላይ ከተመለከትነው ትንሽ ጊዜያት እንዲፈልግ ያስገድዳልና የ big game experience ም ታገኛለህ። ቻምፒየንስ ሊግ ላይ ደጋግመህ ስትመጣ financially የምታገኘውን ጠቀሜታ ተውና experience ትጨምራለህ፣ ውህደት ትጨምራለህ፣ የሻምፒዮንነት እድሎችን ትፈጥራለህ፣ እያደግክ ትመጣለህ እንደ ቡድን። ያን ነገሮች miss አድርጓል ብለን ግን መናገር እንችላለን።
እንደው ባለፉት አራት ጨዋታዎች አካባቢ የካሪክ team performance ኡ ጥሩ አይደለም ብለው ትናንትን ፈጥነው ለሚረሱ የካሪክ ተቃዋሚዎች፣ በእርግጥ ስኮልስ brief አድርጓል፣ ለካሪክም text እንዳደረገለትና ካሪክ እንዳየው ግን ምንም እንዳልሆነ፣ ይሄ easy ብሎ እንደሚከባበሩ፣ በጣም humble እንደሆነ ካሪክ ይታወቃል። ፍቅር፣ ስኮልሲ በዛ አጥፍቷል። ከዛ በኋላ መልሶ react ማድረጉም ጥሩ ነው። ግን የዩናይትድ legend ኦችና ካሪክና እንደገና ደግሞ ካሪክን የሚጠራጠሩ፣ ማንቸስተር የት እንደነበር ማሳያው ይሄ ነው። ፍቅር፣ እንደ ብሔራዊ ቡድን እንዲጫወት አድርጎት ነው አሞሪም ሄደው። ይረሳል እንዴ? ተረሳሾ እኮ ይሄ ነው። ከ2 ወር በፊት ዩናይትድ የት ነበር? ሳንማሜስ እንኳን አነሳው፣ season ኡን አላዳነም። ከዛ በኋላ የተሰጠው እድልና ራሱን ባያባርር ኖሮ አንድ ውለታ የፈጸመው ይህንን ነው። ከዚህ በፊትም ተናግሬዋለሁ። ፍቅር፣ ለዩናይትድ የፈጸመው በግሪምስቢ ተሸንፎ ወጣ። በነዛ አሳጥማጆች ገና በጠዋት season ኡ ሲጀመር እኔ ራሱ ለንደን ነበርኩ ያኔ ካስታወስክ፣ ቀጥታ ነበር የገባሁት። በግሪምስቢ ሲሸነፍ season kick off ላይ እኮ ነው። በኤፍኤ ካፕ ተሸንፎ ወጣ። ካሪክ እንዴት የዩናይትድን season እንዳዳነው ተመልከት። የቶተናም ባልደረባ ነበር። አሁን ማንቸስተር ወራጅ ቀጠና የሚሆነው እኮ። ቶተናም እንደዚህ ተሟሙቶም በቻምፒየንስ ሊግ ከትልልቆቹ ጋር አምስቱን የእንግሊዝ ክለቦች ተደርበዋል። ስድስተኛ ሆኖ ፍቅር። ዩናይትድ ግን የዚህኛውንም አመት season አምና 15ኛ ነው የጨረሰው። ቶተናም 16ኛ ነበረ። ማይክል ካሪክ ነው ባለፉት ስምንት ጨዋታዎች ላይ ዩናይትድን ማንቸስተር አስመስሎ የካሪክ ዩናይትድ ወደ ዩናይትድ ቅርጽ መልሶ ዩናይትድን ሶስተኛ አድርጎ የማንቸስተር ደጋፊዎች ተነቃቅተው በኩራት ሳይፈሩ ሳይጨነቁ በ passion የሚያዩትን ዩናይትድ፣ 90 ደቂቃው ተናፍቆ የሚታየውን ዩናይትድ የፈጠረው ካሪክ ነው። እሱ ብቻ አይደለም፣ የውድድር ዓመቱን አድኗል ዩናይትድ። የማንቸስተር ዩናይትድ ደጋፊዎች ሞራልን ብቻ አይደለም ያዳነው። ማንቸስተር አራተኛና ሶስተኛ የመውጣት እድል አለው። Even አምስተኛውን የመግባት እድል አለው በዘንድሮ የእንግሊዝ ክለቦች አፈጻጸም ፍቅር። ይህንን ያደረገው ማይክል ካሪክ ነው እና አይረሳ። ባለፉት ሶስት አራት ጨዋታዎች ላይ የካሪክ ዩናይትድ እየተቸገረ ነው። ሲደለቅ የከረመ ክለብ አንድ በኒውካስል ሲሸነፍ ያዙ ይልቀቁኝ የሚሉ የዩናይትድ ተቃዋሚዎችን ሳይ እኔ እንዴ ትናንት እንዴት ይረሳል? ይሄ ማረጋገጫ ይሁን ዩናይትድ እንደ ብሔራዊ ቡድን እንዲጫወት ያደረገው በ35 ቀን ሁለት ጨዋታ ነው የሚጫወተው የ national team ስትሆን። እድሜ ላሞሪም። እንቀጥል የቻምፒየንስ ሊግ ምሽቶች።
ቻምፒየንስ ሊግ ምሽት በተለይ ትልቁ ጨዋታ ሪያል ማድሪድ ከማንቸስተር ሲቲ modern day classic እየሆነ መጥቷል። የቻምፒየንስ ሊጉ classic ኤፍሬም፣ ከ2012 ጀምሮ 17 ጊዜ ተገናኝተዋል። ባለፉት አምስት season ኦች 11 ጊዜ ተገናኝተዋል። አሁን ደጋፊዎች ወይ አሁንስ ይሄ fixture በዛ እስኪሉ ድረስ እጣው ይወጣል። ሪያል ማድሪድ ማንቸስተር ሲቲ በተለይ የሁለቱ ክለብ ደጋፊዎች እንዴት ይመለከቱታል ብለህ እስክትጠይቅ ድረስ በጣም ድንቅ ምሽቶችን ተመልክተናል። በዚህ መርሃ ግብር ላይ ሁለቱ giant ክለቦች በጣም ጎል ያለው በ15 ውድድሮች 51 ጎሎችን አስቆጥሯል። በ15 ግንኙነታቸው በትንሹ ከ3.4 በላይ ጎሎችን በየማቹ የሚያስተናግድ ጨዋታ ነው። ኮከቦች አሉት። ይህም በጣም mastermind፣ tactical mastermind የሆኑ አሰልጣኞች፣ ፔፕ ጓርዲዮላ በማንቸስተር ሲቲ በኩል ለረጅም ጊዜ ማድሪድ አሰልጣኞችን እየቀያየረ በጣም በተናጠል ደግሞ የኮከቦች ይሄ ትንቅንቅ ጭምር individual performance ያላቸው ኮከቦች አሉት። የ2012-13 ያ ግንኙነታቸው ሳንቲያጎ ቤርናባው ላይ የነበረውን በ22 ደቂቃ ውስጥ አምስት ጎል የነበረውን ያንን final ትሪቡን እንደውም ሰርተዋል። አንተ ሰዓት ላይ ማድሪድ ያንን ታምር ያሳየበት፣ ቡድኖች ሁሉ ለማድሪድ ዝቅ ይላሉ፣ ቻምፒየንስ ሊግ የማድሪድ ነው ያስባለ፣ ከሪም ቤንዜማ፣ ሮናልዶ ደግሞ ያስቆጠሩበት ያ 3-2 የተጠናቀቀው ጨዋታ፣ ጆዜ እያሉ እንደገና ተንበርክከው ጭምር celebrate ያደረጉት፣ ብቻ ማንረሳቸው ምሽቶች የሰጠን ሁልጊዜ Final በሆነ በምትለው አይነት ጨዋታ እንመለከትበታለን።
ሮድሪጎ ቻምፒየንስ ሊግ የማድሪድ ነው።
ምናልባት እንደው የአምናውም ሁለቱም ቡድኖች ደክመው ስለተገናኙ ማንቸስተር ሲቲ በመጨረሻ ሰዓት ላይ ነው ያለፈው። ማድሪድን በምድቡ በጣም ሲደቆስ የቆየ ቡድን ሆኖ ነው መጨረሻ ላይ ወደ ጥሎ ማለፍ ጨዋታዎች ሲገባ ወደ rhythm ገባ። በአርሰናል ደርሶ መልስ እስኪሸነፍ ድረስ እየተሻሻለ መጣና አምናም እንደዚሁ ተገናኝተዋል። ጓርዲዮላ አለ፣ ሪያል ማድሪድ፣ ማንቸስተር ሲቲ፣ የሪያል ማድሪድ ኮከቦች ሁሌ ድራማ የማያጣው በኢትሃድም በሳንቲያጎ በርናባው እና ይሄ የቻምፒየንስ ሊጉ ትልቁ ጨዋታ ይሆናል ተብሎ ነው የሚታሰበው። አንደኛው ጨዋታ ይሄ ነው የምንመለከተው ጨዋታችን።
ከቻምፒየንስ ሊግ ምሽቶች ጋር ወርቃማ የሆኑ ነገሮችን ሪያል ማድሪድ ነው የሰጠው ፍቅር። ለዚህ ነው ሚስተር ቻምፒየንስ ሊግ የሚባለው። አምናም አርሰናል ከ adventure ኡ ሲያቆመው የማይክ አርቴታ ቡድን አንድ lesson ሰጥቷል። ሪያል ማድሪድ ቻምፒየንስ ሊግ ላይም ድራማውን የሚነጠቅ ቡድን መሆኑን። የዘንድሮ ሪያል ማድሪድ እንዲህ በጣም የሚጠበቅ አይነት ቡድን አልሆን ብሏል ፍቅር። በዛ ላይ አሁን ኪሊያን ምባፔ፣ ቤሊንግሃም፣ ሚሊታዮ፣ አልባ፣ ሴባዮስ፣ ሮድሪጎ እና ካሬራስ በጉዳት የሉም። በተለይ ኪሊያን ምባፔ፣ ቤሊንግሃም በጣም የሚጎዱት ናቸው። ማድሪድ ኮርቷ በጎሉ መሀል ይጫወታል። ተከላካይ የለውም። ከወገቡ ስጀምር ደግሞ ቶኒ ክሩስና ሞድሪችን ይናፍቃል። ቫልቬርዴ ሙሉ ሜዳ ይለፋል። በኮርቷ ጀምሮ በቫልቬርዴ ይለፋል። ቪኒሲየስ magic ኡን ይሰራል። ኪሊያን ምባፔ ቡድኑን ይሸከማል። ታሪኩ ይሄ ነው የዘንድሮ ማድሪድ ፍቅር። በአራት ተጫዋች ላይ ያለ ነው። በአራት ምሰሶ እንዴት ወደፊት ትመጣለህ? ሌላ ትንሽ ይጠቀስ የነበረው ቤሊንግሃም ነው። እሱም ተጎዳ። Performance ኡ ዘንድሮ ጥሩ አይደለም። ሮድሪጎም እንደዚሁ ጭራሽ የዓለም ዋንጫ ጭምር የሚያመልጠው ሆነ ፍቅር። ምክንያቱም ከ100 ቀን ያነሰ ነው የሚቀረው። የሪያል ማድሪድ የዘንድሮ adventure I don't think እኔ ማድሪድ magic ኡን ለመውሰድ የሚያስችሉ ተጫዋቾች አሁንም አሉት። ግን የሲቲ የማጥቃት class ን ስታይ፣ የጋርዲዮላ perfection ን ስታይ፣ አሁን ቪኒሲየስ በጣም በጥሩ form ላይ እንደሚገኝ፣ ማድሪድ አሁንም ከነ ክፍተቶቹ በቻምፒየንስ ሊጉ ድራማውን ለመውሰድ potential እንዳለው ተናግሯል። ሜዳ ላይ ያንን እስቲ ነገ እናያለን ፍቅር። ግን ትልቁ የዛሬና ነገ ጨዋታዎች ትልቁ ትኩረት የሳበው ጨዋታ ቢሆንም ማንቸስተር ሲቲ አሁን ባለበት performance በተለይ ጉይና ሴሜኖን ከጨመረ በኋላ፣ በተለይ ሴሜኖ የማጥቃት እንቅስቃሴውን ከፍታ ጨምሯል ከነ በርናርዶ ሲልቫ ጋር ፍቅር። ጉይ ደግሞ የሲቲን የመከላከል ቅርጽ form አስይዟል። ዶናሩማ ዋናው የሲቲ አዳኝ ነው። Back four ኡን አጠናክሯል ጋርዲዮላ። Tactically ደግሞ genius ነው ጋርዲዮላ። Plus የሲቲ ሃላንድ ሚናን ስትመለከት፣ የማድሪድ ነፃ መንገድን ስታይ ለኔ ማንቸስተር ሲቲ የበላይነቱን የመውሰድ እድል እንዳለው ነው ብዙዎች የሚናገሩት። ያ ያሳምነኛል። ይሄ ማለት ግን ሪያል ማድሪድ ከነ ሞገሱ ደግሞ ከነጩ መለያ ሞገስ ጋር trick ኡን ለመውሰድ አሁንም እድል አለው።
በዚህ ዓመት እንኳን ለሁለተኛ ጊዜ ነው የሚገናኙት። በምድብ ተገናኝተዋል። ማንቸስተር ሲቲ ወደ ቤርናቦ አቅንቶ ሪያል ማድሪድን አሸንፈዋል። ወደ ታሪካቸውም ስትመጣ ፔፕ ጓርዲዮላ ከመጣ በኋላ በተለይ በምድብ ጨዋታዎች ላይ ሲገናኙ የተሻለ ሪከርድ ሲቲ ያለው፣ ግን overall ሪከርዳቸው እኩል ነው። 5 ሪያል ማድሪድ፣ 5 ማንቸስተር ሲቲ፣ አምስቱ ደግሞ ያቻ ውጤቶች ናቸው። የአሁኑ ማድሪድ እንዳልከው የሚያስማማ ግን ወደ ጥሎ ማለፍ ጨዋታዎች ሲመጣ ደግሞ ሪያል ማድሪድ የተሻለ የሪከርድ ባለቤት ነው። ማንቸስተር ሲቲ ዋንጫውን ሲያነሳ 2023 ላይ መጨረሻ ያነሰዋል የሚል እምነት ላይ የተደረሰው ያንን ማድሪድን በተለይ ኢቲሃድ ላይ 4-0 አፍዝዞ ካሸነፈ በኋላ ነበር። ልክ በመጨረሻ 4-0 ማድሪድን ሲያሸንፍ በመጨረሻው final ጨዋታ ላይ ኢንተር ሚላንን ጭምር አሸንፎ ፔፕ ጓርዲዮላ የቻምፒየንስ ሊግ ክብሩን በማንቸስተር ሲቲ አሳካ። ከዛ አስቀድሞ በብዙ interview ዎቹ ላይ እንደውም ሀሳብ ይሰጥ ነበር አይደል? ማንቸስተር ሲቲ ዋንጫ የማይበላው ማድሪድ የሚባል ክለብ ስላለ ነው ብሎ ደጋግሞ ይናገር ነበርና መገናኘታቸው በጣም አስገራሚ ነበር።
because of
ያ ኒዮን ስዊዘርላንድ ውስጥ የነበረው ዕጣ ማውጣት ስነስርዓት ላይ ማድሪድ ማንቸስተር ሲቲ የነበረው ስሜት በጣም ከፍተኛ ነበርና የዛሬው ጨዋታ ላይ እንግዲህ የነገ የሚከናወን ጨዋታ ነው። በቤርናቦ መጀመሪያ የሚከናወን ጨዋታ ነው።
ቀደም ሲል አንተም እንዳስቀመጥከው ከሁለቱ ቡድኖች ወቅታዊ አቋም አንጻር በተከታታይ በላሊጋው ያጋጠመውን ነገር ተመልከት። ነጥቦችን ሁለት ጨዋታዎች ተሸነፈ። መሪነቱን በ2 ነጥብ የሚመራውን እድሉን ለባርሴሎና አሳልፎ ሰጠ። የመሸነፉ ጉዳይ አይደለም። ዘንድሮ ሪያል ማድሪድ የሚጫወትበት መንገድ በጣም በጣም እንደ ቡድንም አልነበረም።
ቡድን አይደለም ፍቅር።
Even ከቤኔፊካ ጋር የነበረው ፈተና ከባድ ነበር ከጥሎ ማለፉ ለመመለስ። በአንጻሩ ማንቸስተር ሲቲ የራሱ ክፍተቶች ቢኖሩም still best ኡ የፔፕ ጓርዲዮላ side አልመጣም። የራሱ ክፍተቶች ቢኖሩትም ግን የተሻለው ቡድን ማንቸስተር ሲቲ ይመስላል። የተሻለ organization፣ የተሻለ መነቃቃት ላይ ያለው ማንቸስተር ሲቲ ይመስላል እና ግምቶች ለማንቸስተር ሲቲ ናቸው። ግን የሻምፒየንስ ሊግ ምሽቶች ብዙ ጊዜ ያልጠበካቸው ይሆናሉ። አይደለም እንደ ማድሪድ አይነት የሆነ ውድድሩ ላይ aura ያለው ክለብ ይቅርና ማታስባቸው አይነት ቡድኖች የታጋይነት መንፈስ የሚያመጡበት፣ ያላሰብከውን ነገር የሚያሳዩበት ምሽት ሆኖ እንመለከተዋለን እና ወደ ቻምፒየንስ ሊግ ስትመጣ ማድሪዶች ላሊጋን ደጋግመው ቢያጡ ይመርጣሉ። ይሄ ውድድር የኛ ነው ብሎ ያምናሉ እና ከዛም አንጻር በቀላሉ የሚታይ ጨዋታ አይሆንም ተብሎ ይጠበቃል።
የአሰልጣኛቸው የአርቤሎዋ ልምድ በጣም ደካማ ነው።
ልክ ነው።
Tactical master class የለውም። የመጣውም የማድሪድ ጋላክቲኮችን ለማጫወት ነው የሚመስለው። እንዳይከፉ አድርገህ የአሎንሶ ሕግና ምናምን አውጥቶ ጠበቅ ያደረገው ነገር ለጋላክቲኮቹ አይሰራም። ራሱ አሰልጣኙን ነው የሚበላው። አሎንሶ የጎደለው እኮ አቅም አልነበረም። የራሱን ትንሽ ego ሰብሰብ አድርጎ በተጫወተበት ክለብ culture ውስጥ ቢገባ ኖሮ በፔሬዝ አይነካም ነበረ። ማድሪድ እኮ ኤል ክላሲኮ ላይ ከአሎንሶ ጋር እኮ በደንብ ቅርጽ ያለው ቡድን ሆኖ ታይቷል። አሁን ይኸውልህ ዲን ሂውስ ከበርንማውዝ ሄደው አሳንሲዮ እንደገና ሁለቱም ቢፈጠሩ ራሞስና ፔፔን አይሆኑም። ሩዲገር እግሩን እየጎተተ ነው የሚጫወተው። ማርሴሎ ይናፈቃል። ግራ መስመሩ ሜንዲም መጣ weak link ነው ፍቅር። በዚህ በኩል ካርቫሃል ነው አሁንም ያለው፣ እድሜ ገፍቶታል። እንደነናቾ የሚከተለው ተጫዋች ነው። Right back ኡም ዜሮ ነው። አርኖልድ ገና ነው። ፌዴ ቫልቬርዴ ብቻ ነው ያለው እዛ ቦታ ላይ ከኮርቶዋ ጋር ፍቅር። ለማድሪድ አማካይም መከላከልም ለማጥቃቱ እሺ፣ ለ trick ኡም ለማዝናናቱም ለጎሉም ደግሞ ቪኒሲየስ እና ምባፔ፣ ጭራሽ ምባፔ የለም እና ማድሪድ imbalance የሆነ squad፣ ሚዛኑን ያልጠበቀ በየሜዳው department ነው። ግን ያው ሪያል ማድሪድ aura እንዳልከው የቻምፒየንስ ሊግ aura መሆኑ እሱ mentality ምን ያህል ይጠቅመዋል። ሲቲ እና perfection ባይመጣም ግን ማንቸስተር ሲቲ በሁሉ level perform ማድረግ የሚችሉ ተጫዋቾች ከ experience ጋር አለውና እናየዋለን። Head to head ፍቅር። ባርሴሎና ሌላ ፍቅር በጣም ትክክለኛ time ላይ እየመጣ ይመስለኛል። ላሚን ያማልም የባርሴሎና ኮከቦችም ይሄ season ኡ በምትፈልገው ሰዓት ላይ ማድሪድ የሚነሳበት ወቅት ነው ፍቅር። Kick-off ኡ የ last 16 playoff ኡ ሲጀመር ነውና በላሊጋውም የፍሊክስ ቡድን በጣም ጥሩ ቅርጽ ላይ ይገኛል። በተለይ የያማል ጎል በሳምንቱ መጨረሻ ድንቅ ነበረች። ኒውካስል ዛሬ በጣም ገንጥሎ ለመጫወት አቅሙ ያለው ቡድን ነው። ራሽፎርድ አለ በባርሴሎና በኩል ፍቅር፣ ባለፈውም የነበረው ሚናን እናውቃለን። ባርሴሎና የአምና ጸጸት አለው። ቻምፒየንስ ሊግ final ለመድረስ የሚያስችል potential ነበረው። የኢንተር ተጋድሎ ነው የጣለው። በዛ ቁጭት እንግዲህ እነ ያማል ዘንድሮ ምን ያሳያሉ? ሌላው የሚጠበቀው የስፔን ክለብ ነው።
ባርሴሎና አንዳንድ ክፍተቶቹ ያው መከላከል ላይ፣ ያው በአትሌቲኮ አራት የተሸነፈው፣ አራት የገባበትን ቡድን በዚህ በኮፓ ዴል ሬይ ተመልሶ ሶስት አገባ።
La remontada ውን እኮ ሊወስዱት ነበር።
ያገባል ቡድኑ ሲያጠቃ በጣም ጥሩ ቡድን ነው። የሃንስ ፍሊክ ቡድን offensive አጫወቱ በጣም ድንቅ ነው። ኤፍሬም፣ እንግዲህ ሌቫንዶቭስኪ ነው ያለው አሁንም ከፊት በ9 ቁጥራቸው ሌቫንዶቭስኪ አስበው ያን ያህል peak time ኡ ላይ ሳይሆን እየጨረሰ ያለበት ሰዓት ላይ የሚገኝ አጥቂ ነው። ግን ከሱ ጀርባ አሁን ራፊኒያ ከጉዳት ተመልሷል። እሱን አስቀድመው እያስገቡት ነው። ፌርሚን ሎፔዝ አለ፣ ላሚን ያማል አለ።
ራሽፎርድ አማራጭ ነው።
ራሽፎርድ ተቀይሮ ይገባል በብዛት። ከጀርባ ፔድሪን የመሳሰሉ ተጫዋቾች አሉ።
ትልቁ ኮከብ።
የቡድኑ ማሰቢያ በቃ ሞተር።
Brain።
በነ ሜሲ ያለ ሰዓት ላይ እንደ ዣቪና ኢኔስታ አይነት ነገር እንኳ ደርሷል ባትለው ከካሳዶ ጋር በመሆን አንዳንዴ ደግሞ ያው ሆላንዳዊ ተጫዋች አምጣልኝ።
ዲዮንግ።
ከዲዮንግ ባርሴሎና ወደፊት ሲሄድ Still የሚያስፈራው ቡድን ግን ወደ ኋላ ስትመጣ ከመከላከሉ ላይ ቡድኖች አንዳንዴ በጣም እንዴት በዚህ ልክ ይፈርሳል ትላለህ።
Transition ኑ ያማረ።
አምናም የሚቆጨው ባርሰሎና፣ ሪያል ኢንተር ሚላን
Defense ኡ ነው ባርሴሎና።
ያ በጣም ደካማ ኢንተር ሚላን በንጽጽር በፔዤ 5-0 final ላይ የተሸነፈው ኢንተር ሚላን ባርሰሎናን እንዴት እንደጣለው ብዙዎች ይገርማቸዋል። Still
ድራማም ነበር።
አምስት አምስት ጊዜ ያህል እየሄደ ጎል ማስቆጠር ችሏል ኢንተር ሚላን። በሁለቱ በደርሶ መልስ በነበረው ጨዋታ ላይ ኢንተር ሚላን እንደ ልቡ የባርሰሎናን የግብ መስመር መድፈር ችሏል። ያ ነበር ልዩነቱ። ዘንድሮም በሊጉ ላይ ያልታሰበ ቡድን ነጥብ ያስጥላቸዋል፣ ጎል ይገባባቸዋል። ግን offensive አጨዋወቱ የሃንስ ፍሊክ ቡድን በጣም ጥሩ ነው የሚል እምነት አለኝ። ኒውካስል ሜዳ ላይ ነው የሚደረገው፣ ሴንት ጄምስ ፓርክ። ኒውካስል ዘንድሮ እንደውም ተቃውሞም አለ እኮ፣ ኤዲ ሃው አሁን ይልቀቁ የሚል ሀሳብ አለ፣ ጉዳት አለ። ግን ይህ በጣም ጠንካራ ስታዲየማቸው ላይ ሴንት ጄምስ ፓርክ ላይ በተለይ በሊጉ ተደጋጋሚ ነጥቦችን ጥለው ነበር። ማንቸስተር ዩናይትድን አሸነፉ እንጂ ከዩናይትድ በፊት በነበሩት ሁለት ጨዋታዎች ላይ ራሱ ተሸንፏል። Away ጨዋታዎች ላይ ጎል ማግባት ይቸገራል። ሜዳው ላይ ማሸነፍ ይከብደዋል። የ mid table ቡድን ነው። ግን አሁን ጉዳቶችም ጭምር አሉበት። በተለይ እንደ ጎማሬሽ አይነት ተጫዋቾች መጎዳታቸው ለኒውካስል ከፍተኛ ጉዳት ነው። እንደዚህም ሆኖ ግን ኒውካስል more ጥብቅ የሆነ ቡድን ነው። ዛሬ more offensive የሆነ ጨዋታ ከባርሴሎና፣ ኒውካስል ደግሞ መከላከልና counter attack ላይ እንደ ኤላንጋ፣ አንቶኒ ጎርደን፣ ባርንስ አይነት ፈጣን ተጫዋቾች ያሉት ኒውካስል በ counter attack ጥሩ ጨዋታ እንመለከታለን ብዬ expect አደርጋለሁ። ግን በዚህም ጨዋታ የማሸነፍ ሚዛኑን ለባርሴሎና እንሰጣለን።
Head to head ያው ከመልሱ ጋር አትላንታ ከባየር ሙኒክ ቤርጋሞ ላይ ዛሬ 5 ሰዓት ሌላ የሚጠበቅ ጨዋታ ነው። ዶክተር ቶተናም ያው እንደ ልማዱ ለአትሌቲኮ ማድሪድም ከዋንዳ ሜትሮፖሊታኖ ዛሬ ውጤት ያከፋፍላል። ዶክተር የተባለው ፍቱን መድኃኒት ዶክተር እንደሚሰጠው ሁላ ለህመመኞች ቶተናም ከተጫወተ ለተጋጣሚዎች ውጤት ስለሚያከፋፍል ነው። ፍቅር የሚጠበቀው እሱ ይመስለኛል። ለኤልችሎ ይህንን የሚያደርግ ይመስለኛል። ሊቨርፑልን እናንሳና ወደ አርሰናል እንሄዳለን። ጋላታሳራይ ዛሬ 2 ሰዓት ከ45 ላይ ፍቅር ከሊቨርፑል በአታቱርክ የሚከናወኑ ጨዋታ ከኢስታንቡል ቅድም ከሰማችሁት ድራማ ጋር አድማጮቻችን፣ ሊቨርፑል 500 ሚሊዮን ዩሮ ያወጣው squad፣ የስሎት ግዢ፣ የአምናው ጫጉላ፣ ሁሉ ነገር በጣም የተምታታ season ሆኗል። የቻምፒየንስ ሊግ ቦታን ለማግኘት unacceptable ነው ብለዋል፣ ተቀባይነት የለውም ብለዋል ስሎት። ሻምፒዮን ስለሆኑ ነው እስካሁን በአንፊልድ ያሉ የሚሉ ሰዎች አሉ። ከሊቨርፑል ውጤት ማጣት አንጻር ፍቅር በሊጉ ብቻ ወደ 9 ነው የተሸነፈው። Balance አይደለም squad ኡ። አሁንም በቫንዳይክ ጥረት፣ በአሊሰን ጥረት ከመሀል ሜዳ ላይ ትልቁ የሊቨርፑል የ season ኡ ተጫዋች ዶሚኒክ ሶቦስላይ ነው። በሪያል ማድሪድ radar ይገኛል ፍቅር ቶኒ ክሩስን ለመተካት ሌላው ቪቲኒያ ነው ማድሪዶች የሚፈልጉት። ሊቨርፑል በቻምፒየንስ ሊጉ ሌላው የእንግሊዝ እግር ኳስ ኩራት የሆነው ስድስት ያሸነፈው የቻምፒየንስ ሊግ moment ኦችን ልክ እንደ ነጩ ቤት ሪያል ማድሪድ መውሰድ የሚችለው ቡድን ነው። ያ ታሪክ ባህል አለ ፍቅር። ወደ አንፊልድ ከመሄዱ በፊት ግን ጋላታሳራይ game ኡ ዛሬ ሌላ ራሱ እሳት የጫረ ይሄ ከሜዳው፣ ከደጋፊው፣ ከ moment ኡ አንጻር ሊቨርፑል ምን ያሳየናል? ከጋላታሳራይ የሚጠበቀው ጨዋታ ነው ፍቅር። ስሎት በኤፍኤ ካፕም ሌላ ፈተና ገጥሟቸዋል። ከማንቸስተር ሲቲ ነው የደረሳቸው ኢቲሃድ ላይ ፍቅር፣ ሲቲ ላይ እንመጣበታለን። ግን ሊቨርፑል ከሶቦዝላይ ውጪ ለኔ ይሄ የአምናው form የነበረው በጣም አስፈሪው፣ ጎሎችን የሚያስቆጥረው፣ ጥሩ የጨዋታ ቅርጽ የያዘው፣ ምስጋና ለየርገን ክሎፕ ይግባና የክሎፕም team የመሰለው ኳስም ይዞ የሚጫወተው በጣም የሚንቀለቀለው ሊቨርፑል ጠፍቷል። ምክንያት እንደ ሉዊስ ዲያዝ አይነት ነበልባል ኮሎምቢያዊን አሳልፎ ሊቨርፑል መስጠቱ አንደኛው ክፍተት ነው እየተባለ ነው። 500 ሚሊዮን ዩሮ ያወጡ ተጫዋቾች ግን አሁንም በአንፊልድ አሉ። በጋራ ያስቆጠሩ ጎል እንጃ ነኝ ፍቅር ስንት ነው?
ከአምና አንጻር ስታየው ሊቨርፑልን አምና የአርሰናል ቦታ ላይ ነው ያጠናቀቀው። ዘንድሮ አርሰናል አንደኛው ነው ያጠናቀቀው። ሊቨርፑል በመጨረሻው ጨዋታ ትዝ ካለ ተሸንፎ ሰባቱን አሸንፎ አንደኛው ነው ነበር ያጠናቀቀው። ከዛ ወደ ጥሎ ማለፉ ሲገባ በዚህ ሰዓት ላይ በፔዤ ተሸንፎ ወደቀ። ግን አምና ያለ ጥርጥር ሊቨርፑል የዋንጫው ባለቤት ተደርጎ እየተገመተ ነበር። የሚፈራ በጣም በጣም ድንቅ የተዋሃደ ሊቨርፑል ነበር በአርኔ ስሎት ስር።
ብዙ የተነገረለት የዘንድሮ ሊቨርፑል በብዙ ርዕሰ ጉዳይም ከሆነ በችግሮቹ ነው። የምድብ ጨዋታዎቹን ወደ መጨረሻ ማድሪድን ጨምሮ ያሸነፈ፣ ነገሮችን እያስተካከለ መጥቶ ነው ስምንት ውስጥ ገብቶ ከጥሎ ማለፉ ነጻ ሆኖ እዚህ የደረሰው። Still ሊቨርፑል ላይ ያለው እምነት ገና ነው። ጋላታሳራይ እኔ ያው ጋላታሳራይ ባለፈውም ከዩቬንቱስ ጋር በነበረው ጨዋታ 5-2 አካባቢ በተጠናቀቀው ጨዋታ በምድብ ጨዋታዎች ይሄ ስታዲየም በጣም ከፍተኛ ከፍተኛ አስጨናቂ ከሚባሉ ስታዲየሞች መካከል አንዱ ነው። የስታዲየም ultra ዎች አሉ አይደል? ጽንፍ ያሉ ደጋፊዎች በጣም ታዋቂ ከሚባሉት አውሮፓ ውስጥ ካሉ አልትራ አስላን የሚባሉ ደጋፊዎች አሉበት። ለደቂቃ የማያባራ፣ እንደውም በአንድ ወቅት 131.76 ኤፍሬም በ decibel ድምጽ ስታዲየሙ አሰምቶ አውጥቶ noise የ Guinness Book of Records ላይ የተቀመጠ ነበር። በጣም አስጨናቂ ስታዲየም ነው። ሊቨርፑል ጎሎችን ብዙ ሳያስተናግድ አሁን ዩቬንቱስ የወደቀበት አንዱ ምክንያት ሜዳው ላይ ላልፒ ላይ በጣም ጥሩ ነው የተጫወተው ዩቬንቱስ። ነገር ግን አስቀድሞ ጋላታሳራይ ጨዋታውን ሜዳው ላይ መግደል በመቻሉ ምክንያት ነው ወደ ጥሎ ማለፍ ውስጥ ገብቶ የተመለከትነው። ዛሬም እንደዚህ አይነት ነገር expect እናደርጋለን። ያንን welcome to hell ጋላታሳራይ ላይ፣ ጋላታሳራይ እድል ካለው አንፊልድ ሮድ ላይ አይደለም፣ እዚህኛው ስታዲየም ላይ ነው እና የአርኔ ስሎት ቡድን ለእንዲህ አይነት pressure ኦች የሚኖረው ምላሽ በጣም ወሳኝ ይሆናል የሚል እምነት አለ። ከልምድ አንጻር ከነ ሪያል ማድሪድ ጎራ ነው የምታስቀምጠው። ቀጥለ ሁለት ከሚላን ቀጥለ ከኤሲ ሚላን ቀጥለ ወደፊት የምታመጣው ክለብ የአውሮፓ ልምድ ያለው ክለብ ሊቨርፑል ነው። ትልቁ የእንግሊዝ ክለብ በአውሮፓ ቻምፒየንስ ሊግ በዚህ ምሽት ሊቨርፑል ነው። ግን ከወቅታዊ performance አንጻር ተጫዋቾቹ ይሄ ወጥ ባልሆነ performance ከማለፋቸው አንጻር ግን ዛሬም በእርግጠኝነት ስለ ሊቨርፑል ይሄ ነው ብለህ የምታነሳው ነገር የለም። መልካም ነገሩ ያው መጥፎ ዕጣ ደርሷቸዋል ብዬ አላምንም። በጣም ከባድ ተጋጣሚ፣ ከባድ ስታዲየም ነው፣ ግን ሊታለፍ የሚችል መርሃ ግብር ነው ብዬ ነው still አልፈው ለሊቨርፑል እንጂ የዘንድሮ ሊቨርፑል በ performance ደረጃ ማመን በጣም በጣም ከባድ የሚሆን ይመስለኛል።
ከኤኪቲኬ ውጪ የእሱም የሚጠበቅበት level አይደለም። 95 ሚሊዮን ዩሮ አስወጥተህ ፍሎሪያን ቨርትስ 116 ሚሊዮን፣ የአይዛክ ተወው ፍቅር፣ የአይዛክ የኒውካስል ደጋፊዎች እርግማን ነው የሚመስለው። የለም እኮ ያው ከጉዳቱ ጋር ከምን ጋር ቀጣይ ዓመት እንግዲህ ያው ከፍተኛ ኢንቨስትመንት ያወጣባቸው ተጫዋቾች expectation ኑ ከፍ ያለ ጫና ውስጥ ቢገቡም ፍቅር፣ አይዛክ እኮ ዮከሬስ ያለበት ጫና የለበትም። አይዛክ እኮ ሃላንድ ያለበት ጫና የለበትም ቢቆም ሃላንድ። አይዛክ እኮ ፍቅር ቤንጃሚን ሼሽኮ ያለበት ጫና የለበትም። ሼሽኮና ዮከሬስ ምን ያህል potential ኖሯቸው ያውም ደግሞ ተጫዋቾቹን ገዝታ ጨዋቱን ሳትፈጥር ፈተና ሆኖ በዛ ሂደት ውስጥ እንዴት perform እንደሚያደርጉ ተመልከት። ሼሽኮ እድል ሲያገኝ ዮከሬስ ደግሞ ምን ያህል የ box ኡ ጨራሽ መሆኑን ተመልከት። 130 ግን ያወጣው አሌክሳንደር ኢሳክ ነው። የለም እስካሁን አንደኛ የሊቨርፑል crisis ነው። ኬርኬዝ በለው ፍሪምፖንግ በለው
የመጡት ብዙም ጥሩ
አዎ፣ እና ይሄ ስሎት የሚገመገሙበት ነው። እኔ የቆዩት በሊቨርፑል ውስጥ በጣም ከፍ ያለውም ጫና የለም። አሰልጣኞቹን ቶሎ ቶሎ የመቀየር ልምድ ያለው ቡድን አይደለም። ትልቁ የመርሲሳይድ ገናናው ክለብ ነው። አምናም ሻምፒዮን ስለሆኑ ነው እናስፈጽማቸው ነው እንጂ እኔ የስሎት lucky ናቸው ዘንድሮ ፍቅር ምን ያሳዩናል በመጨረሻ በተለይ ቻምፒየንስ ሊግ football ላይ ገብቶ የማያጠናቅቅ ከሆነ የስሎት ቆይታ በአንፊልድ አጠራጣሪ ነው። ግን እንዳልከው ነው፣ ጋላታሳራይ ደጋፊውና ስቴዲየሙ ነው magic ኡ እንጂ ያን ያህል የሊቨርፑል ፈተና ይሆናል ተብሎ አይጠበቅም። አርሰናል ፍቅር የመድፉ ቀና መንገድ በቻምፒየንስ ሊግም በኤፍኤ ካፕም በዚህ በ quadruple ጉዞ ላይ አርሰናል ሲቲም አራት ዋንጫ ላይ አለ፣ አርሰናልም አራት ዋንጫ ላይ አለ። የአርሰናል adventure ግን እስከ ግንቦት መጨረሻ ድረስ ሊጉ ላይ ሲቲን ጋብዞታል። መልሶ ሲቲ ሸርተት ብሏል። ይሄ የፕሪሚየር ሊጉ የማይገመት መሆኑ ማሳያ ነው። ድራማዎች ይቀጥላሉ። አርሰናል መልሶ advantage ኡን ይዟል። ፍቅር set piece FC ይከላከላል። Boring ነው በጣም። ከአርሰናል በተቃራኒ የቆሙ ሰዎች በዝተዋል። እኔ ይገርሙኛል። አርሰናል በየትኛውም መንገድ ማሸነፍ የመጀመሪያው አማራጭ መሆን ያለበት የህይወቱ ወርቃማ moment ላይ ይገኛል። ፍቅር፣ 90 ደቂቃ ቆሞ ማሸንፎ የሚወጣ ሆኖ በአንተ ፕሮግራም በአሪፍ ሁኔታ ባለፈው እሁድ በነበረው ፕሮግራም ጠቅሰዋል። ስለ አርሰናል መከላከል፣ ስለ አርሰናል የጨዋታ ቅርጽ አሁን ልናነሳ አይደለም፣ ደጋግመን አንስተነዋል። ግን አርሰናል adventure ኡ ላይ ፍቅር ቀናው መንገድ አለው። ፍቅር፣ ከተጠቀመው ይሄንን ሎተሪ እስከ end መጓዝ ይችላል። በእርግጥ final ኡ ላይ ትልልቆቹ ቡድኖችንም ይገጥማል። ከዛ በፊትም እንደ ሲቲ አይነት ቡድኖች አሉ። ሲቲና አርሰናል በሁሉም ዋንጫዎች final ም ሊገናኙ የሚችሉበት እድል አለ። ፍቅር።
አርሰናል በነገር ላይ እኔ ዘንድሮ ብዙ የሚገባውን ያህል appreciation ያልተሰጠው ክለብ፣ በተለይ ወደ መጨረሻ ነገሮች ሁሉ የተረሱበት ክለብ ሆኗል የሚል እምነት አለኝ። መቼም የብራይተኑን አሰልጣኝ ሁዝለር ያደረጉት እሳቸው ብቻ አይደሉም። ሚዲያውን ስታየው፣ አንዳንድ ቦታ ያሉ ክርክሮችን ስታይ አርሰናልን በማይመጥን ልክም ጭምር እየተገለጸ ይመስለኛል። አንደኛው እዚህ ውድድር ላይ ያደረገውን performance በደንብ እንኳ አይገለጽም። ስምንቱንም ጨዋታዎች ነው ያሸነፉ። በጣም ከባድ የሚባሉ ቡድኖች፣ ዘንድሮ ሻምፒዮን ይሆናል ተብሎ የሚገመተውን ባየር ሙኒክን ጨምሮ፣ ሌላኛው ጥሎ ማለፍ ውስጥ የገባውን አትሌቲኮን ጨምረህ ኢንተር ሚላን፣ ትልልቅ ቡድኖችን በ style ጭምር ያሸነፈ ክለብ ነው። አምናም ሸርተት ካልክ ባየር ሙኒክን፣ ሪያል ማድሪድን ጥሎ ነው በፒኤስጂ እስከ ግማሽ ፍጻሜ ድረስ እስኪወድቅበት ድረስ የተጓዘውና አርሰናል አሁን ክብር የምታገኘው የቤት ስራን በራስ መንገድ ስትደመድም፣ በመጨረሻ አመታት ይሄዳሉ፣ የሚታወሱት አሸናፊዎቹ ናቸው። በነገር ላይ አሁን ያንን ኤሲ ሚላንን እኮ የምታነሳው ቅድም በሰራው ፕሮግራም ላይ የሊቨርፑልን ድል ለማግነን ስትል ነው የኤሲ ሚላንን ሶስት ጎሎች የምታነሳው እንጂ ያ ምርጥ ቡድን ጨዋታውን ገና ገና እንደተጀመረ የደመደመ ቡድን፣ አስደናቂ ቡድን በተሸናፊነት ገጽ ላይ ነው ያለው።
እነ ማልዲኒ
ሲነሳ አሁን ኤሲ ሚላን እንደዚህ እንኳ መርቶ ብለህ ነው የምታነሳው። ለሊቨርፑል ድል ማገዣ አርገህ ነው የምታነሳው።
ሽርፍራፊ ሊሆን አይችልም። ተሸንፈ መቼም አትታወስም።
አርሰናል አሁንም ይቀረው በጣም በብዙ ቦታዎች ላይ debate ኦች አሉ። ቅድም እንዳልከው ስያሜዎቹ እንዲህ አይጫወትም እንደዚህ ምና ብዙ ነገሮች አሉ። ይሄንን ጆሮን ደፍነ ዋንጫዎችን ማግኘት ዘንድሮ በቻምፒየንስ ሊጉ በጣም አስደናቂ አርሰናልን የሚያክል እና የሚመስል ቡድን አልተመለከትም። እጣው እንደዚህ ነው። አንዳንዴ አንዳንዴ ከባድ ጉዞ ታደርጋለህ። አምና አርሰናል ከባየር ሙኒክ ጋር መፋለም ነበረበት። Quarter final ላይ ከማድሪድ ጋር እንደዚሁ ከባየር ሙኒክ ጋር ጥሎ ማለፍ፣ ከማድሪድ ጋር እንደዚሁ በ quarter final መፋለም ነበረበት። ከፒኤስጂ ጋር መፋለም ነበረበት። አርሰናልን ያሸነፈው ፒኤስጂ ነው መጨረሻ ዋንጫውን ያነሳው። የአምናው መንገድ እሾሃማ ነበር። የአሁኑ የተሻለ ነው። ያ ማለት ቀላል ነው ማለት ግን አይደለም። የተሻለ ነው። ወረቀት ላይ ስታየው ከዚህ የተሻለ አትመርጥም ለአርሰናል። Semi final ድረስ እንድትሄድ የሚያደርግ አይነት ጉዞ ነው ያለው ለአርሰናል። ይህንን ተጠቅመህ በዋንጫ ማጀብ ነው፣ ታሪክን መቀየር ነው። በአርሰናል ውስጥ የሌለው ዋንጫ ቻምፒየንስ ሊግ ነው። ስለዚህ Invincibles እንኳ ተሰርቶ ዋንጫውን አላነሳም። 2006 ፓሪስ ላይ በባርሰሎና ያ ልብ በሚሰብር ሁኔታ ዋንጫውን አጣ አርሰናል። አርሰን ቬንገር እየመሩት Invincibles ተሰርቶ ከዛ በኋላ ድንቅ ቡድኖች መጥተው ዋንጫው አልተነሳም። ይሄ ቡድን ካነሳ ስለ አርሰናል የሚወራው ነገር የተለየ ይሆናልና አርሰናል በትልቅ እድል በቻምፒየንስ ሊጉ ጉዞውን መጀመሩን የሚያረጋግጥበት ጨዋታ ይሆናል። መጀመሪያ ጨዋታውን በጀርመን ያደርጋል፣ መልሱን ኤምሬትስ ላይ ያከናውናል።
ነገ ምሽት 2 ሰዓት ከ45 ላይ በሌቨርኩሰን ሜዳ ይጫወታል። ፍቅር፣ አርሰናል ከዚህ mentality ውና አንደኛው ፈተናው ራሱ ተጋጣሚው አርቴታ ነው። ከዚህ ከፍራቻው mentality ጋር በተያያዘ ከዛ በኋላ ደግሞ ይሄ wrong way አርሰናልን ለማየት ጥረት የሚያደርጉ፣ boring ነው እንዳልኩ ቅድም በ set piece ነው የሚያሸንፈው። አርሰናል የደረሰበት ቦታ ላይ ያልተቀመጡት ናቸው ይህንን የሚያወሩት። ያን ከፍታ ለምሳሌ አርሰናል እኮ በምድብ መርሃ ግብሩ እኮ big match አከናውኗል። አትሌቲኮ ምንድን ነው ያደረገው? የአምናው የፍጻሜ ተፋላሚ ኢንተርን ምንድን ነው ያደረገው? ባየር ሙኒክን ምንድን ነው ያደረገው? ገና ይሄ እኮ ምድቡ ላይ እኮ ይህንን አድርጓል። አርሰናል perfect eight አምጥቶ ጨርሷል እኮ። አሁን playoff ላይ ሲገባ በቃ luck አለ። በቃ ይሄ ቀና መንገዱ ለአርሰናል ምን ያህል ይጠቀመዋል እናያለን እንጂ አርሰናል አሁን ያለበት level ላይ የሚቀኑት ናቸው። አንደኛ ተጋጣሚዎቹ ከአርቴታ ቀጥሎ focusing ሊያዛባ የሚችል ያን ሁላ መቋቋም ያስፈልጋል ፍቅር።
ከእይታዎች በተለያየ መንገድ ይኖራሉ። ግን አሁን በኤፍኤ ካፕ ዊጋን፣ ማንስፊልድ፣ ሳውዛምፕተን ቀጣይ፣ በካራባኦ ካፕ ፖርት ቫሌ፣ ብራይተን፣ ፓላስ፣ ከዛ ቼልሲን አሸንፎ ነው። ሁሉንም እኮ እንደ ቼልሲም አይነት ደርቢዎቹን ደጋግሞ ደቁሷል። በዩናይትድ ጨዋታ ነው የአርሰናል እጅ ሲሰጥ ያየሁት። ቻምፒየንስ ሊግ ላይ ከነ ባየር ሙኒክ፣ ኢንተር፣ አትሌቲኮ በኋላ እንግዲህ በዚህ በ playoff ኡ ፍቅር አሁን ሊቨርኩሰንን ካለፈ ከቡዶ ግሊምትና ስፖርቲንግ አሸናፊ፣ ከዛ semi final ላይ ባርሴሎና። የመድፉ ደጋፊዎች ምናልባት ቡዳፔስት ከወዲሁ book ሊያደርጉ ይችላሉ። እንትኑን ስታየው ግን adventure ኡ አልተጠናቀቀም። Adventure ኡ ገና ነው፣ አልተጠናቀቀም። አሁን 22 ዓመት የተናፈቀውን የፕሪሚየር ሊግ ዋንጫ ለማሸነፍ right track ላይ፣ በታሪኩ አይቶት የማያውቀውን የቻምፒየንስ ሊግ ዋንጫ ለማምጣት on the way፣ ኤፍኤ ካፕን አርቴታ አሸንፏል ለመድገም በ career ኡ በጣም ዋንጫ ብርቁ የሆነ አሰልጣኝ ነው። ለዚህ ነው mentality ው የሚፈተነው። እንደገና ደግሞ ከሁሉ final ኦች በፊት ያለ final፣ before final እንደሚባለው የዊምብሌ የካራባኦ ካፕ final ለኢትሃዱ ማረጋገጫም ሊሆን ይችላል። ፍቅር፣ adventure ኡ ላይ አርሰናል ወርቃማው የ career ኡ season ላይ ይገኛል። እዚህ ቦታ ላይ የማይገኙት ናቸው ከአርሰናል ተቃራኒ ቆመው Set Piece FC የሚሉት።
የማንቸስተር ሲቲን ቀልብ ገፈዋል። አትሌቲኮ ማድሪድን አሸንፈዋል። እንደገና ደግሞ ኢንተር ሚላንን የአምናውን የፍጻሜ ተፋላሚ ጥለው የሌላ ጥሎ ማለፍ ጨዋታ ላይ ተገኝተዋል። ከኖርዌይ ቦዶ ግሊምት ሌላኛው አስደናቂ ቡድን ነው። ስለ giant ኦቹ አውርተናል። ሌላኛው የሚጠበቀው ነገር ደግሞ ይሄ ነው። ስፖርቲንግን ከጣሉና ስምንቱ ውስጥ ከገቡ ከ1997 በኋላ የመጀመሪያ የኖርዌይ ክለብ ይሆናሉ። ስለ እነሱም ብዙ የምንለው ነገር ይኖራል። ነገ ሌላኛው ትልቁ ጨዋታ ብዙ ያልዳሰስነው ኤፍሬም፣ ፓሪስ ሰን ዠርመን ከቼልሲ ነው። የአምናው ሻምፒዮን ከቼልሲ ጋር። ቼልሲ በእርግጥ አንዳንዴ ለሻምፒዮንነት ነው የሚጫወተው፣ አንዳንዴ ላለመውረድ ነው የሚጫወተው። ግን ሁሌ የማትገምተው አይነት ቡድን ነው። ይህም ጨዋታ የተለየ ይሆናል ተብሎ ይታሰባል። ለማንኛውም ቻምፒየንስ ሊጉ ተመልሷል። ዛሬ በአራት ጨዋታዎች ጋላታሳራይ ከሊቨርፑል፣ አትላንታ ከባየር ሙኒክ፣ አትሌቲኮ ማድሪድ ከስፐርስ፣ ኒውካስል ከባርሴሎና፣ ነገ ባየር ሊቨርኩሰን ከአርሰናል፣ ቦዶ ግሊምት ከስፖርቲንግ፣ ፓሪስ ሰን ዠርመን ከቼልሲ፣ ሪያል ማድሪድ ከማንቸስተር ሲቲ ጨዋታቸውን ያከናውናሉ። በዩቲዩብ ቻናላችን ኤፍሬም የማነ Official፣ ፍቅር ይልቃል ዩቲዩብ ቻናሎች ላይ የዝርዝር የጨዋታዎቹን ሪፖርት እናመጣለን። ሐሙስ በ review ፕሮግራማችን እንገናኛለን። መልካም ቀን።